Is making 2020 a super duper new year with a new super duper deal. Now
ጸጥ በል። ጌታ ይገስጽ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንዴት ናችሁልኝ ወገኖች? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። የእግዚአብሔር ጥበቃ ልነግራችሁ አልችልም። በጣም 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 የሚገርም፣ በቃ I don't know how to እንዴት አድርጌ እንደምገልጽ አላውቅም። በጣም ነው የምጠበቀው እኔ በእግዚአብሔር። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በጣም ነው የሚገባኝ የእግዚአብሔር ጥበቃ በጣም ይገባኛል። እግዚአብሔር ይመስገን እና እንደ እግዚአብሔር ያለ ማንም የለም እላለሁ ማለት ነው። በቃ እግዚአብሔር ይመስገን እና በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። እናንተም በጌታ ሁል ጊዜ ደስ ይበላችሁ። በጌታ ሁል ጊዜ ደስ ይበላችሁ። መንፈስ ቅዱስ ይሙላባችሁ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይሙላባችሁ። ይኸውላችሁ የደስታችን ምንጭ መንፈስ ቅዱስ ነው። እዛ ነው ነገሩ ያለው። ምን ማለቴ ነው? ከጌታ ጋራ ግንኙነታችን ጥሩ ሲሆን እግዚአብሔር የሚያደርገው መንፈሱን ነው የሚሞላን። እግዚአብሔር ይመስገን። ከዛ ልክ እንደተጻፈው እንዲህ ማለት እንጀምራለን። የእግዚአብሔር መንግስት እንላለን እርስ በርሳችን አንዳችን ለሌላችን፣ የእግዚአብሔር መንግስት መብልና መጠጥ አይደለም እንላለን ማለት ነው። ወይም የእግዚአብሔር መንግስት ማንኛውም የሚያልፍ ነገር በምድር ላይ ያለ፣ በእጃችን ያለ፣ እግዚአብሔር ራሱ የሰጠን፣ ያስፈልጋቸዋል ብሎ እንኳን የሰጠን ነገር ግን ነገ የሚያልፈው ነገር በሙሉ እሱ አይደለም። እግዚአብሔር ይመስገን። የእግዚአብሔር መንግስት መብልና መጠጥ አይደለም። መዘርዘር ስለማይቻል ነው። እንግዲህ መብልና መጠጥ ያለው I think መብልና መጠጥ ላይ በጣም እናተኩራለን መሰለኝ። አዎን እናተኩራለን። ሲርበን እንዴት እንደምንሆን እናውቅ የለ? አዎ። እና እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንግስት ግን እሱ አይደለም ይላል የእግዚአብሔር ቃል። ምንድን ነው ታዲያ የእግዚአብሔር መንግስት ነገር? መብልና መጠጥ ሳይሆን ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነው፣ ሐሴት ነው። እሱ ነው የእግዚአብሔር መንግስት። እሱ ነው። እሱ ከየትም አይገኝማ። እሱ የምንበላውን ነገር አርሰን ምናምን ብለን በቅሎ እንበላ። እሱ ከየትም አይገኝም። ከላይ ብቻ ነው፣ ከእግዚአብሔር በመንፈስ ቅዱስ ብቻ ነው። ጽድቅ እንደሆነ ከእግዚአብሔር ዘንድ ብቻ ነው። አይደለም? ጽድቃችን ማን ነው? ክርስቶስ አይደለም? አዎና። ስለዚህ የእግዚአብሔር መንግስት ጽድቅ ሲባል ትክክል ነው። ጽድቅ የሚባለው ይሄ እዚህ ምድር ላይ ሰው የሚመጻደቅበት ምናምን ይሄንና ያንን አረኩ እያለ እሱን አይደለም። የክርስቶስ በክርስቶስ ያገኘነው ጽድቅ ማለት ነው። ከኢየሱስ ክርስቶስ የሚገኘው ጽድቅ ማለት ነው። ራሱ እግዚአብሔር ጽድቃችን። እንደውም ትክክለኛ ጽድቅ የሚባለው ከኢየሱስ ክርስቶስ የሚገኘው የጽድቅ ፍሬ ነው። በሕይወታችን ራሱ ትክክለኛ እግዚአብሔር የሚከብርበት ደስ የሚሰኝበት ጽድቅ ከኢየሱስ ክርስቶስ የሚገኘው የጽድቅ ፍሬ ሞልቶን ሲሞላብንና እሱ ሲወጣ ነው። እሱ ነው እግዚአብሔርን ደስ የሚያሰኘው እና አንድ እሱ ነው። ሌላው ደግሞ ሰላም ይላል። ሰላም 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 ይባላል አይደለ? ጌታ ኢየሱስ ክርስቶስ ለሁለት ነው የከፈለው እሱን ሰላም የሚባለውን። ቃሉ አንድ ነው፣ ግን ይዘቱ የተለያየ ነው። ለሁለት ከፈለው። የዓለም ሰላም የሚባል እና ጌታ ኢየሱስ ደግሞ የሚሰጠው ሰላም ራሱ ሰላም። ጌታ ይመስገን፣ የሰላም አምላክ እሱ ራሱ ሰላማችን። መጽሐፍ ቅዱስ እንደዛ ነው። ሰላማችን ኢየሱስ ክርስቶስ ነው። እግዚአብሔር ነው ሰላማችን። ስለዚህ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ስለዚህ የእግዚአብሔር መንግስት ነገር ዓለም የሚሰጠው ሰላም አይደለም ማለት ነው። በሌላ አገላለጽ እግዚአብሔር የተመሰገነ ይሁን እና ቅዱሳን፣ ቅድም ዝማሬውን ሰምታችኋል አይደለ? ዝማሬውን ሳዳምጥ የእግዚአብሔር ቃል ወደ እኔ ይመጣ ነበረ። ምን የሚል ነው? እሱም እመስለው ዘንድ፣ እመሳሰል ዘንድ እኔን ከማን ጋር ታስተያዩኛላችሁ ያለው እግዚአብሔር፣ ከማን ጋር ታስተያዩኛላችሁ? ዘማሮቹም ሲዘምሩ ነውር ሆነብኝ አሉ እኮ፣ እንዴት አድርጌ ከማን ጋር ላስተያይ፣ ነውር ሆነብኝ እያሉ ነበር የሚዘምሩት። ስለዚህ እንደ እግዚአብሔር ቃል ነው የዘመሩት። ትክክል ነው። ነውር ባይሆንባቸው ነበረ ጥያቄ የሚፈጥረው። ስለዚህ ነውር ሆነብኝ ሲሉ ትክክል ነው። እግዚአብሔር አምላካችንን ከማንም ጋር ልናመሳስለው ልናስተያየው፣ ኧረ አይታሰብም፣ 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 አይታሰብም። እግዚአብሔር እኮ እኔ ትልቅ ነው ብዬ ብል ራሱ አይገልጸውም። ምለውን ስላጣው ነው እንጂ፣ ምለውን ስላጣው ነው እንጂ መጽሐፍ ቅዱስ ራሱ እግዚአብሔርን ገልጾት አይጨርስም አይደለም። ምክንያቱም በመጽሐፍ ላይ የተጻፈውን ነው እኛ የምናነባው። እንዴት አድርገን እንረዳው? የእግዚአብሔር ቃል ሲናገር እግዚአብሔር ትልቅ ነው፣ ለታላቅነቱ ፍጻሜ የለውም። አያችሁ፣ limitless፣ limitless ማለት ነው። Limitless፣ ፍጻሜ የለውም። እና እግዚአብሔርን ታዲያ ከማን ጋራ ነው የምናወዳድረው፣ የምናስተያየው? መጽሐፍ ቅዱስ ደግሞ አዳኝ ማን ነው ይላል? እግዚአብሔር። አዳኝ ማን ነው? እግዚአብሔር። አዳኝ ማን ነው? ኢየሱስ ክርስቶስ። ስለዚህ ከማን ጋር ነው የምናስተያየው? ከማን ጋር ነው የምናስተያየው? ከማን ጋር? የሚመስለው የሌለ፣ ገና እንኳን አምልከነው እንደሚገባ ያላመለክነው ከማን ጋራ ነው የምናስተያየው? ለማን ነው አምልኮ share የምናደርገው? ለመሆኑ መቼ አምልከነው ጠገብን? መቼስ እንደሚገባ አመለክነው እግዚአብሔርን? እና ታዲያ አምልኮ ለማን ነው share የምናደርገው? ኧረ ነውር ነው፣ ነውር ነው። እግዚአብሔር አምላካችን በዙሪያችን እንዲጠብቁን መላእክቶችን ቢልክልን፣ ክብራቸውን ብናይ፣ የመላእክቶችን ክብር ብናይ፣ አይተን የማናውቀውን ብናይ፣ ክብር ለማን ነው የሚሰጠው? ማን ነው የሚሰገድለት? እግዚአብሔር ይርዳን፣ እግዚአብሔር ይርዳን። እና ስለዚህ እግዚአብሔር እንዴት አድርጎ ክብሩን ያሳየን? እንዴት አድርጎ ክብሩን ያሳየን? ክብር የማንሰጠው ከሆነ ለሚሰራው ስራ፣ ለሚያደርገው ነገር፣ ባደረገው ነገር excited ሆነን፣ ባደረገው ነገር excited ሆነን ላደረገው ነገር ስግደት ስንጀምር እንዴት አድርጎ እግዚአብሔር ራሱን ይግለጥልን? እንዴት አድርጎ ወደ መዳን ያምጣን ጌታ? እንዴት አድርጎ ያምጣን? እንዴት አድርጎ ያምጣን? ገና እኮ ስንት ክብር ነበረ። ለእኛ እኮ የተመደበው ከክብር ወደ ክብር፣ ከክብር ወደ ክብር። እኛ ግን ገና አንድ ክብር ስናይ እዛችው ላየነው ነገር መስገድ፣ ያየነውን ነገር ጣዖት ማድረግ፣ እግዚአብሔርን መርሳት። ኧረ በጌታ በኢየሱስ ስም ከኛ ይራቅ። መልአክ እኮ አሁን እኔ እዚህ ጋር ቢገለጥልኝ ይቃጣኛል ለመስገድ። ታዲያ እንዴት አድርጎ እግዚአብሔር ከክብር ወደ ክብር፣ ከክብር ወደ ክብር እያደረገ ያሻግረኝ? ወገኖች፣ ወገኖች፣ አይ ጌታ ይርዳን፣ ጌታ ይርዳን። እግዚአብሔር አምላክ ክርስቶስ ኢየሱስን፣ ክርስቶስ በስጋ መምጣት ስለነበረበት፣ ስላለበት፣ አመጣጡን እንዳሰበው እንዳቀደው፣ በነቢያት መጽሐፍ እንደተጻፈው፣ በኢሳይያስ እንደተጻፈው፣ እነሆ ድንግል ትጸንሳለች ተብሎ እንደተጻፈው ድንግል pick አደረገ፣ ከሴቶች መካከል አደረገ። በእሷ በኩል ሆኖ መጣ። ታዲያ ማንን እናክብር? ማንን እናክብር? ለማን እንስገድ ወገኖች? ለማን ይሰገድ? እሺ እግዚአብሔር እኔ አሁን እግዚአብሔር እኔን በኃይል በድንቅ በታምር በቃ ተአምራት በታምራት ጥያቄ ያለባችሁ ሰዎች በሙሉ እግዚአብሔር እኔን ተጠቅሞ ሁሉንም ጥያቄ እንቆቅልሽ ሰው ሊፈታ ያልቻለውን ዘመናት ያስቆጠረውን ሁሉ በእኔ ተጠቅሞ እግዚአብሔር አምላክ አሁን ፈተት ቢያደርግ ጠቅላላ ልትሰግዱልኝ ነው? ምን ይደረግ? እንዴት ያደርግ እግዚአብሔር? እንዴት አድርጎ ከክብር ወደ ክብር ያሻግረን? Stuck እያደረግን አሸገር ነው እግዚአብሔርን stuck እያደረግን እሱ ክብር የሚያሳየን እዛው በዛ ባየነው ክብር stuck እንድንሆን አይደለም። ሐዋርያው ጳውሎስን አትመለከቱም? የእግዚአብሔርን ክብር አይቷል። ግን ምን አለ? አልቆጥርም፣ ገና እንዲያስኩት አልቆጥርም፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ። እንዲህ ነበረ። ከእምነት ወደ እምነት ለመሻገር ነበረ የተጠራ ነው። ኑሯችን፣ ክብራችን ከእግዚአብሔር ዘንድ የተሰጠን ይሄ ነበረ። ከእምነት ወደ እምነት፣ ከእምነት ወደ እምነት። በዚህ መልኩ እግዚአብሔርን እንድናመልከው፣ እንድናደንቀው፣ እንድንገዛለት በአዳዲስ ምስጋና በአዳዲስ አምልኮ ለእግዚአብሔር እንድንገዛ ነበረ። እኛ አንድ ነገር ስናይ stuck እናደርጋለን። ከዛ በኋላ በቃ እግዚአብሔር ይረሳል። ኧረ እና እነሱ ያሉትን አይታችኋል። ቅድም ዘማሪዎቹ ሲዘምሩ ዝማሬዎቹ ከማንስ ጋር ላወዳድር፣ ከማንስ ጋር ላወዳድር እያሉ ይዘምሩ ነበረ። አረ ወይም እንዴት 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 አድርገን እንግለጽ? ቅዱሳን እንዴት አድርገን ብንገልጽ ነው? የተሰወረ ነገር የለ። መጽሐፍ ቅዱስ ግልጽ ነው። ቁጭ ብሏል ሁሉ ነገር ግልጽ በቃ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ ይርዳን፣ በእውነት ይርዳን፣ ይርዳን፣ ይርዳን። እና ስለዚህ እግዚአብሔር አምላካችን ከማንም ጋር ልናመሳስለው አንችልም፣ አንችልም። በቃ ሙሉ አምልኮ የሚገባው እግዚአብሔር ነው። ሙሉ ክብር የሚገባው እግዚአብሔር ነው። ሙሉ ስግደት የሚገባው እግዚአብሔር ነው። ለሰው አይሰገድም፣ ለመላእክት አይሰገድም፣ ለማርያም አይሰገድም። እሷ ራሷ እየሰገደችለት ነው። ምን እያላችሁ ነው እንዴ? በስመ አብ በኢየሱስ ክርስቶስ እንደዛ አይደረግም። እና ስለዚህ እንመለስ ወደ እግዚአብሔር፣ እንመለስ ወደ ቃሉ። ቃል የለንም ማለት አትችሉም። ሁሉም በተለይ በክርስትና ስም የምንጠራ ሃይማኖቶች የእግዚአብሔር ቃል አለ በእጃችን፣ መጽሐፍ ቅዱስ በእጃችን አለ። ምንድነው የዞረብን? ምንድነው የምን አዚም ነው? ምንድነው የዞረብን? እያለ ያለውን እውነተኛውን ቁጭ አድርገን ኧረ በስመ አብ እግዚአብሔር በእውነት ማስተዋልን ይስጠንና ስለዚህ ምናመካኘው ነገር የለምና በጊዜ ቀን ሳይጨልም፣ ቀን ሳይጨልም ወደ ትክክለኛው ጌታ፣ ወደ ትክክለኛው አምልኮ፣ ወደ ትክክለኛው አካሄድ መመለስ አለብን። እንዴ እንዴ በህይወትማ አይቀለድም። በህይወት አንቀልድ። እኔ በህይወት ባንቀልድ ይሻላል። በህይወት ባንቀልድ ይሻላል። እውነት እኮ ነው። እግዚአብሔር የተናገረ ሁሉ እውነት ነው። ለምሳሌ የእግዚአብሔር ቃል ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠ ስም ሌላ የለም፣ ከኢየሱስ ክርስቶስ በስተቀር ሌላ ስም የለም። ሌላ ስም መጥራት የለብንም። በዚህ ስም በዚህ ስም የሚባል ነገር የለም። በሙሉ ይሄ በሙሉ ከእግዚአብሔር አይደለም። እንዴ ጌታ ኢየሱስ ተናገረ። በስሜ አለ፣ አጋንንት ብታስወጡ በስሜ አለ፣ ሌላ አላለም።
አሁን አይታችኋል። ጋሽ ግርማ የሚባሉ ሰውዬ አጋንንት አስወጣለሁ እያሉ የሚያደርጉትን አይቻለሁ። በኢየሱስ ክርስቶስ ስም ይላሉ፣ መልሰው ደግሞ በቅድስት ማርያም ስም ይላሉ፣ መልሰው ደግሞ በሚካኤል ስም ይላሉ፣ ምናምን ምናምን ይላሉ። ይሄ በሙሉ ስህተት፣ እግዚአብሔርን መድፈር ነው። ልንገራችሁ፣ ትዕቢት ነው። የእግዚአብሔር ቃል የማይለውን የሚያደርጉ ትዕቢት ነው፣ ፍርድን ያመለክታል። እነዚህ በሙሉ መመለስ አለባቸው ወደ እግዚአብሔር፣ ወደ እውነተኛው ጌታ መመለስ አለባቸው። እኔ ይገርመኛል፣ እኔ ይገርመኛል። ማንም እየተነሳ ከእግዚአብሔር ሐሳብ ውጭ የሆነ ነገር ሲናገር በቃ ስም ስላላቸው ነው እንዴ? መምሬ ስለተባሉ ነው እንዴ? ማንም ቢሆን ፓስተርም ቢሆን ከእግዚአብሔር ቃል ውጭ የሆነ ነገር የሚያደርግ ፓስተር ስለተባለ ነው እንዴ? እንዴ ወይስ ሌላ ሌላ ነገር? ስለዚህ ወደ ቃሉ መመለስ አለብን። እግዚአብሔር አምላክ የተመሰገነ ይሁን እና ልናመሳስለው አንችልም። እንዳልኳችሁ stuck አናድርግ፣ stuck አናድርግ። በተለይ ቅዱሳን እነግራችኋለሁ፣ ጴንጤዎች፣ እኛ ጴንጤዎች በተለይ በጌታ ያመንን የዳንን ጴንጤዎች በጣም we have to be careful፣ በጣም መጠንቀቅ፣ stuck አናድርግ። እኔ ይሄ stuck የሚባለው ነገር እንዳለ ነው የሚታየኝ። እንዴ ያኔ መንፈስ ቅዱስ አንዴ ተጠመቅን፣ ተሞላን፣ በልሳን ተናገርን፣ ዘለልን፣ ድንቃልን። ከዛ በኋላ የለም መንፈስ ቅዱስ መሞላት። እንደዚህ አይነት ነገር አለ እንዴ? የምን stuck ነው? በልሳን እንኳን ለመጸለይ በቃ የሆነ ኩንታል የተጫነብን ይመስል እንደዛ ነው እንዴ? ገና እኮ ስለ ጌታ ስናስብ ልሳን እኮ ነው የሚመጣው። በአማርኛ እንኳን መጸለይ እስከማንችል፣ በቋንቋችን መጸለይ እስከማንችል የሚፈልቀው እኮ ልሳን ነው እንዴ! ኧረ ተው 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 ተው። ጌታ ይሻላል፣ ብንመለስ ይሻላል። ብንመለስ እንዴ እውነተኛ ልሳን እኮ ታውቃላችሁ፣ ከእግዚአብሔር ጋር ሚስጥራትን የምንነጋገርበት፣ የምንታነጽበት፣ ስንት ነገር ከኛ ላይ የሚገፈፍበት፣ ሐሴት የምናደርግበት ነው ልሳን። እንዴ አሁንማ የመቀለጃ እኮ ሆንን። በቃ ምንም ኧረ ተው ተው ተው። ደግሞ አንዴ ተጠምቀናል በመንፈስ ቅዱስ ተብሎ በቃ ተጠምቀናል እንደሱ ነው እንዴ? የመንፈስ ቅዱስ ነገር እንደዛ ነው እንዴ? የመንፈስ ቅዱስ ነገር ትጠመቃለህ ጌታን ከተቀበልክ በኋላ። ጌታን የተቀበሉት ሐዋርያቶች እነዛ 120ዎች ተቀብለዋል ጌታን፣ የጌታ ናቸው፣ አምነውበታል። ካመኑበት በኋላ ነው የእግዚአብሔር መንፈስ የመጣው እንደተጻፈው ማለት ነው፣ በኢዮኤል እንደተጻፈው፣ እንደገና ደግሞ መጥምቁ ዮሐንስ እንደተናገረው፣ እንደገና ደግሞ ጌታ ኢየሱስ ራሱ እንደተናገረው ምን አለ? እኔ ብሄድ ይሻላችኋል፣ መንፈስ ቅዱስ ይመጣል። አሁን ብዙ ነገር የምነግራችሁ ነገር አለ፣ ልትሸከማችሁ። እሱ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል አለ ጌታ ኢየሱስ ክርስቶስ። ስለዚህ እና ማንም በዛ በበዓሉ በኋለኛው ቀን ምንድን ነው የሚለው ጌታ በዮሐንስ 7 ላይ? ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ጮኸ ይላል። መጽሐፍም እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህ መጽሐፍም እንደሚል የሚለው እኔ የሚገባኝ ኢዩኤል ላይ የተጻፈ፣ ምክንያቱም ስለ መንፈስ ቅዱስ ስለሆነ እየተናገረ ያለው ጌታ፣ ምክንያቱም የዛን ጊዜ ገና መንፈስ ቅዱስ ስላልወረደ፣ ባለ 50 ቀን ስላልመጣ፣ ሊቀበሉ ስላሉት መንፈስ ተናገረ ስለሚል፣ መጽሐፍም እንደሚል የሚለው ኢዩኤልን ጠቅሶ እንደሆነ ነው የሚገባኝ። እግዚአብሔር የተመሰገነ ይሁን። ታዲያ የትኛው መጽሐፍ ነው? የቱ መጽሐፍ ነው? በኢዩኤል እንደተጻፈ እነሱም እና እነ ጴጥሮስም ሲናገሩ መንፈስ ቅዱስን ከተሞሉ በኋላ ሲመሰከረው ኢዩኤልን ጠቅሰዋል። አይደለም እንዴ? ተጠቅሷል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ነገር ለአማኝ ነው፣ ለአማኝ ነው። ካመንን በኋላ አማኝ በመንፈስ ቅዱስ ይጠመቃል። መንፈስ ቅዱስ ይወርድበታል። ይሄ ዝም ብሎ ይሄ እነዚህ ዝም ብለው ጌታን ያኔ የተቀበልክ ጊዜ በመንፈስ ቅዱስ ተጠምቀሃል በቃ ምናምን ብለው ጸጥ እንደሚሉት አይደለም። ይሄ እንደ Baptist የሚባሉት እኔ ስለማቅ ነው። ምክንያቱም መጽሐፍ ቅዱስ ትምህርት ቤት ከነሱ ጋር እማራለሁ ብዬ ገብቼ እየተማርኩ እያለሁ እየሄድኩ ጥያቄ አምድ ነበረ፣ ጠየቅኩኝ። እንዴት ነው ይሄ ነገር ብዬ፣ እንዴት ነው አለ ወይ ምናምን፣ የለም አሉኝ። የለም በሉ ነጋት ያልኳቸው ማለት ነው። አቆምኩ ትምህርቱ ማለት ነው። ምንድን ነው የምማረው? የለም እያለኝ ነው የምማረው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መንፈስ ቅዱስ ለአማኞች ተፈቅዷል አለ። ሁሌ እየተሞላን ሐሴት እያደረግን እንድንኖር ነው። የእግዚአብሔር መንፈስ ነገር ይሄ ነው። እንደው መጽሐፍ ቅዱስ ጌታ ኢየሱስ ሲናገር ምንድን ነው ያለው? እንዴ አብልጦ እንዴት መንፈስ ቅዱስ ይሰጣቸው እኮ ነው የሚለው። ቀንና ሌሊት ወደ አብልጦ አብልጦ መንፈስ ቅዱስን። አንተ ዳቦ ስትለምን እግዚአብሔር ስለለመንከው አይደለም ዳቦ የሚሰጥህ፣ ስለሚያስፈልግህ ስለሚያውቅ ይሰጣል ዳቦ። እየተለመነ ዳቦ የሚሰጥ አምላክ። ኧረ ኧረ ተው ተው ተው! እንደዚህ አባት እንዴ ክፉዎች ስትሆኑ እናንተ አለ፣ አባቶችን ማለት ነው። አባቶች ክፉዎች ብሏቸዋል። ለልጆቻችሁ መልካም ነገርን መስጠት ከቻላችሁ የሰማይ አባታችሁ ደጉ ቸሩ እንከን የሌለበት ቅዱሱ እንዴት ለእናንተ አይሰጥም? እንዴ አባት ድንጋይ ማነው ዳቦ ልጁ ቢለምነው ድንጋይ አይሰጥም? አሳ ቢለምን እባብ ወይም ጊንጥ አይሰጥም? እግዚአብሔር ታዲያ እንዴት ነው የምታዩት? አብልጦ መንፈስ ቅዱስን ይሰጣል ይላል። የበለጠው የሚበልጠው መንፈስ ቅዱስ እንደሆነ ማን ነው የተረዳው? ማን ነው ለዚህ ይህንን ነገር የሚጠማ ማን ነው? መጽሐፍ ቅዱስ ግን የተጠማ ቢኖር ይላል። ምንድን ነው ጥማታችን ዛሬ? ጥማታችን ምንድን ነው? መኪና፣ ቤት። We are በጣም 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 ስተናል። ልንገራችሁ፣ መጥፎ ስለሆነ አይደለም። መኪና መመኘት መጥፎ ስለሆነ አይደለም። መጠየቅ፣ መፈለግ፣ እነዚህ ነገሮችን earthly የሆኑ ነገሮች መጥፎ ስለሆነ አይደለም። ይኸው እየተጠቀምንባቸው ነው። ግን priority የሚባል ነገር አለ። የከበረውን ከተዋረደው መለየት ያስፈልጋል። ለሚበልጠው የሚበልጥ ዋጋ መስጠት አለብን። እግዚአብሔር አምላክ የተመሰገነ ይሁን እና ስለዚህ የማናወዳድረው ደስታ አለ፣ የእግዚአብሔር ደስታ። ዛሬ እኮ ታውቃላችሁ ቅዱሳን፣ የዚህ ይሄ ተድላ የሚባል ነገር በዓለም ቁሳቁስ የሚገኝ ተድላ የሚባል ነገር አለ። በእግዚአብሔር የምንደሰተው ደስታ እኮ መብለጥ አለበት እኮ። በሚበላ በሚጠጣ ደስ ከምንሰኘው ነገር፣ ባሉን ቁሳቁስ ደስ ከምንሰኘው በላይ በእግዚአብሔር ደስ መሰኘት አለብን። ሌሎቹ ለምን ተደሰትን አይደለም። መኪና ሰጠኝ ደስ ሊለኝ ይችላል። That's fine፣ እግዚአብሔርን አመሰግንበታለሁ። ግን የእግዚአብሔር ደስታ መብለጥ አለበት። እንደዛ ነው እንግዲህ። እኔ በወንጌል ያው እነእንትናን ስለምከተል እነ ሐዋርያው ጳውሎስን ነው የምከተለው። በመጽሐፍ ላይ ስለማነብ ያው በአካል ባይኖሩም የጻፉትን በዛ መንገድ ነው የምሄደው። ስለዚህ ለሚበልጠው የሚበልጠው ዋጋ መስጠት ያስፈልጋል እና please ቅዱሳን እናስተውል። ሁሉ ያልፋል፣ ሁሉ እኮ ቀሪ ነው እና እናስተውልና በእግዚአብሔር ቤት ወግና ማዕረግ እንኑር። ለእኛ እኮ የታሰበው በጣም ብዙ ነው። እዚህ በምድር እንኳን እያለን፣ በምድር እያለን ለእኛ የታሰበው በጣም ብዙ ነው እና እግዚአብሔር የተመሰገነ ይሁን። በቃ ይሄንን ልላችሁ ነው። ተባረኩልኝ፣ ሰላም ሁኑልኝ፣ በርቱ፣ በጌታ ጸጋ አስተውሉ፣ እናስተውል፣ ጌታን እናገልግል፣ እናገልግለው ጌታን። ኧረ ጌታን እናገልግል። ጌታን ስናገለግል ደግሞ አገልግሎት ማለት ይሄ መድረክ ላይ መውጣት ምናምን ምናምን አይደል። ያ ብቻ አይደለም፣ እሱ አይደለም። ለብቻ ግለሰብ ማገልገል ይቻላል። አንድ ወንድም ማገልገል፣ አንድ እህት ማገልገል ይቻላል። አገልግሎት የሚያስፈልጋቸውን ሰዎች ሁሉ ማገልገል። እግዚአብሔር የሚመለከተው እኮ እንትን አይደለም፣ የሆነ ትልቅ ነገር ሲሆን ምናምን እንደዛ አይደለም። እግዚአብሔር ከትንሽ ነገር፣ የእግዚአብሔር መንግስት ነገር እንደ ሰናፍጭ ቅንጣት፣ እንደ ሰናፍጭ ቅንጣት ናት። የእግዚአብሔር መንግስት ነገር እንደ ሰናፍጭ ቅንጣት።
ከዛ ነው የሚጀመረው። ያ ነው እያደገ የሚሄደው። ከዛ ነው የሚጀመረው። የላዩ ምናምን በሰፋፊ ትልልቅ ነገር ወደዛ ካልሆነ ምናምን ብለን አርፈን ቆጭ አይደለም። ከጥቂቱ ነው የሚጀምረው የእግዚአብሔር ነገር አይደለ እንዴ? ሰናፍጭ ቅንጣት፣ ከዛ እሷ ናት ዛፍ የምትሆነው። ቅርንጫፍ ታወጣና ከዛ ብዙ ወፎች መሳፈሪያ ሆነች የሚለው፣ በጥቂቱ የታመነ አይደለ በብዙ ይሾማል የሚለው የእግዚአብሔር ቃል። እና ይሄንን እናስተውል፣ እናስተውል። እግዚአብሔር ይውላችሁ 1000 መክሊት ካልተሰጠኝ አይደለም። እግዚአብሔር አንድ መክሊትም ይሰጣል፣ ለአንዱ ሁለትም ይሰጣል፣ ለአንዱ አምስትም ይሰጣል። በዛ act እንድናደርግ እግዚአብሔር ይፈልጋል። አነሰ አላነሰ የሚባል ነገር እሱ የኛ ቢዝነስ አይደለም። መክሊት ደግሞ አንድ የተሰጠው ሰው ሁሌ በአንድ መክሊት ነው የሚሰራው ማለት አይደለም። ምክንያቱም ይህንን መክሊት የሰጠው ጌታ እንድናተርፍ ስለሚፈልግ ስናተርፍ ደግሞ ሌላ ይጨምራል፣ ይቀጥላል፣ ያድጋል። እንደዛ ነው። ከስር ነው የሚጀመረው። በአንድ ጊዜ እኔ ብዙ ሰዎች ያለው እንደው በቃ በአንድ ጊዜ በቃ በዓለም ላይ ልዙር ምናምን፣ በዓለም ላይ ልዙር የሚባለው ቋንቋው ራሱ ትክክል አይደለም። አሁን አይታችሁ ከሆነ ትንቢት ሲመጣ በቃ በዓለም ላይ አዞርሃለሁ፣ እንደዚህ አንተን በአውስትራሊያ፣ በ Europe፣ በአፍሪካ እንዲህ አዞራለሁ ሲባል ሰው የሚባለው ለምን እንደሆነ ታውቃላችሁ? ሰውየው አገር ስላየ ነው እንጂ እንዳይመስላችሁ wow ወንጌል ሊደርስ ነው፣ ኦ ልሰብክ ነው እግዚአብሔር በቃ ምናምን ብሎ ለራሱ ምንም መታለል ምናምን የለም። ማታለል ምናምን መጭበርበር የለም። Discern ካደረግን discern እናድርግ። አደለም ስንት የሚድን ሰው አለ ኢትዮጵያ ውስጥ ራሱ። እልካለሁኝ፣ እኔ ወደ ደቡብ እልካለሁኝ እግዚአብሔር ብሎ ቢናገር፣ ወደ ጊንር እልካለሁ፣ ወደ ጎሮ፣ ወደ ጋሰራ እልካለሁ ብሎ ቢል እግዚአብሔር እልልል ጌታ አንልም። አያችሁ፣ ምንም መጭበርበር ምናምን የለም። Discern እናደርግ። ለምን ሀገር አየን አይደለም። ጥሩ ነው፣ ደስ ይለናል። ግን ዋናው ነገር ምንድን ነው? ምንድን ነው ያስፈነጠዘን የሚለው ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ጌታ ይባርካችሁ። እቺን ካልኩኝ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉት። እግዚአብሔር የተመሰገነ ይሁን። ይኸው ነው እንግዲህ ይጠቅማል፣ ግን በጣም ይጠቅማል። ጌታን ያልተቀበሉ ሰዎችም ቢያዳምጡ ይጠቅማቸዋል እና ቅዱሳንም ብናዳምጥ ይጠቅመናል። እግዚአብሔር ይመስገን። ተባረኩልኝ። ሰላም ይብዛላችሁ።